የዕለቱ ምስባክ መዝሙር 39 ቁጥር 4። ብፁዕ ብእሲ ዘስመ እግዚአብሔር ትውክልቱ ወዘኢነጸረ ውስተ ከንቱ ውስተ መዓት ወሐሰት። ብዙኃ ገበርከ እግዚኦ አምላኪየ መንክረ። አንደኛ ዮሐንስ ምዕራፍ 3 ቁጥር 1። የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር እንዴት ያለውን ፍቅሩን እንደሰጠን ተመልከቱ ይላል። ሰዎች ሰውን ቢወዱ መጠንም ልክም አላቸው። አንዳንድ ጊዜ ደግሞ ሰው ለሰው የሚያደርገው ፍቅር ረዘም ያለ ዕድሜም እንደማይኖረው ይታያል። ሰው ሲመቸው ይወዳል፣ ካልተመቸው ግን ይጠላል። ሲያሰኘው ይቀርባል፣ ካላሰኘው ግን ይርቃል። የእግዚአብሔር ፍቅር ግን ከምንም ከማንም በላይ በመሆኑ ምሳሌ የሚመሰልለት አቻም የማይገኝለት ስለሆነ በሰው የአስተሳሰብ ሚዛን የሚመጠንና የሚለካም አይደለም። የሕይወትና የፍቅር ቃል ምንጭ የሆነው ቅዱስ መጽሐፍ ከዚህ እንደሚከተለው ይገልጸዋል። እንዲሁ ወደደን፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና በማለት ወንጌላዊው ቅዱስ ዮሐንስ ያበስራል። ዮሐንስ 3:16። ልጁን በወደደበት መጠን ወደደን። እንዲሁም ዓለም አንተ እንደላክኸኝ በወደድኸኝም መጠን እነርሱን እንደወደድኋቸው ያውቃሉ በማለት የፍቅር ባለቤት የሆነው ኢየሱስ ክርስቶስ ተናግሯል። ዮሐንስ 17:27። በዘላለማዊ ፍቅሩ ወደደን። እግዚአብሔርም ከሩቅ ተገለጠልኝ፣ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ ብሎ እግዚአብሔር በነቢዩ አናገረ። ኤርምያስ 31 ቁጥር 3። በገዛ ፈቃዱ ወደደን። በገዛ ፈቃዴ እወዳችኋለሁ በማለት ልዑል እግዚአብሔር በአፈ ነቢይ ተናገረ። ሆሴዕ 14:4። እኛ ሳንወደው ወደደን። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እግዚአብሔርን እኛ እንደወደድነው አይደለም። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 በማለት ሐዋርያው ይናገራል። አስቀድሞ ወደደን፣ እርሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን በማለት ሐዋርያው ይመሰክራል። አንደኛ ዮሐንስ ምዕራፍ 4 ቁጥር 19። ኃጢአተኞች ሳለን ወደደን። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ሮሜ 5:8። ጠላቶቹ ሳለን ወደደን። ጠላቶቹ ሳለን በልጁ ሞት ታረቀን። ይህም እግዚአብሔር ለእኛ ያለው ፍቅር ምን ያህል ታላቅ መሆኑን የሚያስገነዝብ ነው በማለት ወንጌላውያኑ በሰዎችና በእግዚአብሔር መካከል ያለውን የፍቅር መተሳሰር እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ምስክርነታቸውን ይሰጣሉ። ሮሜ 5 ቁጥር 8።
እንግዲህ እግዚአብሔር ለሰዎች ይህን ያህል ፍቅር ከሰጠ ሰዎች ለእግዚአብሔር ሕግ ራሳቸውን ማስገዛት አይችሉም። ክርስቶስ ስለ ሰዎች ኃጢአትና በደል አንድ ጊዜ ሞቷል፣ ሁለተኛ አይሞትም። የሁለተኛ አመጣጡ ለፍርድ እንጂ ዳግም ለማስተማር አለመሆኑን የሰው ልጅ በትክክል ሊረዳውና ሊያገናዝበው ያስፈልጋል። የክርስቶስ ተከታይና ደቀ መዝሙር የመሆንም አንዱ መለኪያ እርስ በርስ መዋደድና ሰውን ሁሉ መውደድ ነው። እርስ በርሳችሁ ብትዋደዱ የእኔ ደቀ መዛሙርት እንደሆናችሁ በዚህ ሁሉ ያውቃችኋል። ስለዚህ እግዚአብሔር እኛን እንደወደደን በአሁኑ ጊዜ ወንድሞቻችንና እህቶቻችንን፣ እናቶቻችንን፣ አባቶቻችንን ልንወዳቸውና ልናቀርባቸው ያስፈልጋል ማለት ነው። እግዚአብሔር እኛ በደለኞች ስንሆን፣ ጠላቶቹ ስንሆን እንዲሁ እንደወደደን እኛም ጠላቶቻችንንም ጭምር እንድንወድ መጽሐፍ ቅዱስ ይነግረናል፣ ያስተምረናል። አምላካችን እግዚአብሔር በቸርነቱ በምሕረቱ እንደወደደን እኛም ሰዎችን በምሕረት እንድናያቸው፣ እንድናቀርባቸው ያስፈልጋል። እግዚአብሔር አምላክ መንግሥቱን እንዲያወርሰን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን። ይቆየን።